ሰላም ወዳጄ፣ ምክርና ቡጢ ለሰጪው ቀላል ነው የሚለውን ሀገረኛ ብሂል አስታወስክ? አዎ፣ በደንብ ታስታውሰዋለህ። እናም ዛሬ እስኪ ተመከር። ግን ምክሩ ቀላል ሆኖ እንዳይመስልህ። ምክር ለሰጪውም ከባድ ነው። ለምን መሰለህ? በምክር ውስጥ ብዙ ነገር አለ። ብዙ የህይወት ውጣ ውረድ አለ። ብዙ ትምህርት አለ። ብዙ ኑሮ፣ የብዙ ሰው ሐሳብ፣ ስሜትና ብልሃት አለበት። በምክሩ ውስጥ ብዙ ተሞክሮ አለ። ጥሩ መፍትሄ የሚሰጡ ሰዎች የብዙ ችግር ባለቤቶች ናቸው የሚለውን አባባል አስታውስ። እነዚህ ሰዎች እነሱ በተፈተኑበት ሁኔታ እንዳትፈተን፣ እነሱ ባለፉበት መጥፎ አጋጣሚ እንዳታልፍ፣ የእነሱ የገጠማቸውን ፈተና አንተም እንዳትፈተነው ወይም የሚያውቁት ሌላ ሰው የገጠመውን ነገር እንዳይገጥምህ ወይም ደግሞ ለእነርሱ ወይም ለሌላ ሰው ተሞክሮ የሰራ መፍትሄ ነው ለአንተ የሚለግሱት። ቢሆንም ግን አንተ ምርጫ አለህ። ሁሉንም ነገር አትመን፣ ሁሉንም ነገር ደግሞ አትጠራጠር። ብቻ የላቀ የንቃተ ህሊና ባለቤት ሁን። ይህ ማለት ስለ አካባቢህ እወቅ፣ ዙሪያህን ተረዳ፣ ራስህን እወቅ፣ የምትችለውንና የማትችለውን ለይ። ስለማታውቀው ነገር ለማወቅ ጣር እንጂ ብዙ አትዘባርቅ። የምታየው ሁሉ እውነት አይደለም፣ የሰማኸው ሁሉ የሚታመን አይደለም። እናም ወዳጄ ረጋ በል፣ ሁሉን አውቃለሁ አትበል። ለሚያውቁ ቅድሚያ ስጥ። ስላልገባ ጉዳይ ጠይቅ። ለማወቅ ጉጉት ይኑርህ። እስካልተጠየቅክ ድረስ በሰው ጉዳይ ጥልቅ አትበል። የራስህን ሕይወት ውብ አድርገህ ኑር። ማንም ከተኛህበት ሊያነቃህ አይመጣም። ማንም ከወደቅክበት ሊያነሳህ አይመጣም። ማንም ያንተን ሕይወት አይኖርም። ማንም ያንተን ሞት አይሞትም። ወደዚህ ምድር ስትመጣ ብቻህን እንደሆነ ሁሉ ከዚህ ምድር ስትሄድም ብቻህን ነህ። እናም ለማንም ብለህ ሕልምህን አታጨናግፍ። ለምንም ብለህ በሰው አስተያየት አትሸማቀቅ። አንተ እኮ ወደዚህ ስትላክ የተሰጠህ ተልእኮ አለ። ውስጥህ እያቃጨለ የሚኖር ልውጣ አልውጣ እያለ የሚታገል ኃያል መክሊት አለ። አዳምጠው፣ ፈልገው፣ አግኘው፣ አውጣው። የተመቻቸ ጊዜና ቦታ ስትፈልግ መልሰህ ይዘኸው መሄድ ይሻልሃል ወይስ በእያንዳንዷ ቀን እየኖርከው አሻራህን ጥለህ ማለፍ? ምርጫው ያንተ ብቻ ነው። ወዳጄ፣ ልጅ ስለወለድክ ታሪክህ አይተላለፍም ወይም ስምህ አይነሳም። የተለየና የራስህ የሆነ ደማቅ ታሪክ ስለሰራህ እንጂ። ብዙ ሰው ማግባትና መውለድን ትልቅ የህይወት ግቡ አድርጎ ይኖራል። ነገር ግን ካገባና ከወለደም በኋላ የሚፈልገውን ህይወት ሳይኖር ያልፋል። ለምን ይመስልሃል? መጀመሪያውኑም የህይወት ግብ ምን እንደሆነ ስለማያውቅ ነው። ብታገባና ቤተሰብ ብትመሰርት መልካም ነው። ነገር ግን ምን አይነት ቤተሰብ እንደሚኖርህ ካላሰብክ፣ ምን አይነት ልጅ እንደምታሳድግ ካላቀድክ ከስረሃል። ህይወትን አልኖርክም። ያንተንም ሆነ የሌላውን ልጅ ጭራሽ ዘመኑንም ስትወቅስና ስታማርር መኖርህ ነው። ወዳጄ ንቃ። ከራስህ ጋር ተወዳደር። አግባ፣ ውለድ፣ ቤት ግዛ፣ መኪና ግዛ ወዘተ የሚሉ ሰዎች ለአንተ መልካም አስበው ነውና ብዙም አትፍረድባቸው። ነገር ግን ዓላማህን የምታውቀው አንተ ብቻ ነህ። ከላይ የተጠቀሱት ነገሮች ባይኖርህም የጸና ዓላማ ይኑርህ። እነዚህ በአንተ ፈቃድ ላይ የተመሰረቱ ናቸውና መቼም ቢሆን ታገኛቸዋለህ። እናም ራስን ሆነህ ኑር። ለዓላማህ መስዋዕትነት ክፈል። ያኔ ታሪክ ይኖርሃል። አዎ፣ ካላሸነፍክ ለአንተ ታሪክ ማንም ግድ አይሰጠውም። ስለሆነም አሸንፍ። በነገራችን ላይ ሰው ትዝታውን ነው የሚኖረው፣ ልጅነቱን፣ ወጣትነቱን እና ያሳለፈውን ጊዜ። ለዚህም ነው ትዝታውን የሚያመሰግነው። ምንም እንኳን ያኔ ሲያደርገው አብዛኛውን ጊዜ እንዲህ ይሆናል ብሎ ባይገምትም። ለዚህ ነው የታሪክ ወይም የትዝታ መስሪያ ብቸኛ ጊዜህ አሁን ነው የምልህ። አሁን ላይ የሰራኸው ሁሉ አንተ እያለ ትዝታህ፣ አንተ ስታልፍ ደግሞ ታሪክህ ይሆናልና። ሰላም ወዳጄ።